እየወደድኩት ማገጥኩበት ትለናለች።
እየጠጣው እንደነበር ነው ማስታወስ።
ኢትዮጵያዊቷ ወዚ በቆዳ ቀለሜ የተነሳ በሸራተን ሆቴል የዘረኝነት ጥቃት ደርሶብኛል እያለች ነው።
ጨካኝ፣ እኛ ውሸታም ነን።
ሰላም ናችሁ? እንዴት ናችሁ? ሰላም ነው። እንደምን ዋላችሁ? ሰላም ሰላም። እንዴት ይዟችኋል? እንደምን አላችሁ? እንኳን ደህና መጣችሁ። ተገናኘን አይደል? ያው መቼም እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ? ለጤናችሁ እንደምን አላችሁ? ይህ ድባብ Entertainment ነው። እኔ ዳንኤል ቦጋለ ነኝ። እዚህ ቻናል አዲስ የሆናችሁ subscribe ማድረጉን እንዳትረሱ። Subscribe፣ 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 እንደዚሁም like አድርጉ፣ እንደዚሁም share አድርጉ፣ እንደዚሁም ደግሞ comment አድርጉ።
የማነህ ቆንጆ የጌታ ልጅ መሳይ፣ የማነህ ቀብራራ የጌታ ልጅ መሳይ፣
የማነሽ የማነሽ ቆንጆ የማነሽ ቆንጆ የማነሽ። እንግዲህ ሰሞኑን የማነህ የማነሽ የሚለው ማስታወቂያ ትንሽ viral እየሆነ ነው። እስኪ እናንተ የማን ናችሁ? አንቺ፣ አንተ የማን፣ እናንተ የማን ናችሁ? Comment ላይ አስቀምጡልኝ። #የማነህና የማነሽ ብላችሁ የማን እንደሆናችሁ ግለጹ። ወደ መጀመሪያው ጉዳያችን እናልፋለን። ሰሞኑን በአባይ ቲቪ የይቅርታ ፕሮግራም ላይ የቀረበ አንድ አስገራሚ ታሪክ ነበረ። ታሪኩን ያቀረበችልን ሜሮን የምትባል እንግዳ ናት። እንግዲህ በፍቅር ሕይወት ውስጥ የሚያጋጥሙ ብዙ ውጣ ውረዶች አሉ። ምናልባትም ይሄ ታሪክ በብዙዎቻችን ውስጥ የሚፈጸም ታሪክ ሊሆን ይችላል። ለመሆኑ ታሪኩ ምን ይመስላል? እሷ ሜሮን ትባላለች፣ እሱ ደግሞ ሮቤል ይባላል።
ይቅርታ መጠየቅ የምፈልገው የነበረኝ የፍቅር ግንኙነት ላይ ያጠፋሁት የበደልኩት ነገር ስላለ ሮቤል የሚባለውን ልጅ ነው።
የተዋወቁት የልብስ መሸጫ ቡቲክ ውስጥ ነው።
ታወቅ ነው። እኔ በአንድ ወቅት የወንዶች ልብስ መሸጫ ቤት ውስጥ ሰራ ነበርና እዛ ሲመጣ
እሱ ጨዋታ አዋቂ፣ እሷ ደግሞ ቁጥብ ናት።
በጣም ጨዋታ አዋቂ ነው። እኔ እንደውም በጣም ቁጥብ ነኝ።
እሱ ሲያጫውት እሷ ስትሰማ፣ እሱ ሲያጫውት እሷ ስትሰማ፣ ድንገት ራሳቸውን ፍቅር ውስጥ ያገኙታል።
ሰዓት ላይ ፍቅር ግንኙነት ላይ ራሳችንን አገኘ ነው።
ከብዙ የፍቅር ሂደት በኋላ ያ የተወራለት የፍቅር ሂደት ድንገት መክሰም ጀመረ።
የሚመስለኝ ግን ያልሆነ የሮቢ ደካማ ጎን ነበረ ብዬ አስባለሁ።
ሮቤል ሜሮን ላይ ጣሪ ሆነባት፣ ቋጠራት፣ ማለት እሷን ቋጠራት። ምን ልበላችሁ፣ ተስገበገባት። ከኔ ውጪ ወደ ውጪ ማለት ጀመረ። ማንንም እንዳታገኝ እቀባጣለ።
ሳልኝ እሱ ብቻ እንዲያገኘኝ ነው የሚፈልገውና እሱ ደግሞ እንዳልኩሽ በጣም ተጫዋች ነው፣ በጣም ሳቂታ ነው፣ ጨዋታ ይችላልና ከብዙ ሰዎች ጋር ግንኙነት አለው።
በአንጻሩ እሱ ደግሞ ጀማው እጅግ ብዙ ነው። ከብዙዎች ጋር ይጫወታል፣ ይቀልዳል፣ ይሳሳቃል። ታዲያ ይህን የተመለከተችው ጭቁኗ ሜሮን ለምን የሚል ጥያቄ ብልጭ አለባት።
ለምን ማለት ጀመርኩኝ። ምክንያቱም እሱ እኔ ፊት በነፃነት ስልክ ያወራል። የሆነ ሰው ጋር ሊሄድ ነው ብሎ ይሄዳል። እኔ ግን እሱን ነገር ማድረግ አልችልም።
በዚህም ምክንያት በድብቅ ሰው ማግኘት ጀመረች። ይሄኔ ነው ጉዱ የሚጀምረው። በብሔራዊ ሎተሪ እንኳን የማይገኘው እድል ለፈላጊዋ ሰጠችው። የስርቆትን ሀሁ ጀመረች።
ከኔ ጋር ግንኙነት መጀመር የሚፈልግ ሰው ለሱም እድል ሰጠሁት። በጣም
የስርቆትን ሀሁ ጨርሳ አቡጊዳን ብላ ሏሯ ማሷሿ አባቷ ቿኗኟ ብቻ ሁሉንም ቆጥራ ጨርሳ ከአንሶላ በታች ከሌላ ሰው ጋር በመተኛት ደመደመች።
ለድፍረቱ እያደረግኩት ያለው ነገር ልክ እንዲመስለኝ በጣም በማላስበው ሁኔታ ብዙ እየጠጣው እንደነበር ነው ማስታወስ።
ያስገርማል። ከልህና ከስሜታዊነቷ ስትወጣ ግን ክስረት ተሰማት። የረከሰች መሰላት። ራሷን ጠላች።
ራሴን የጠላሁት በጣም የርካሽነት ስሜት ነው የተሰማኝ።
ይህን ሁሉ ታሪክ የማያውቀው ሮቤል የተፈጠረው ነገር የሰማው ዘንድ ግድ ሆነበት። አይ መከራው፣ አይ የወንድ ልጅ መከራ።
ይቅርታ ጠይቄው ግንኙነታችንን ማቋረጥ እንዳለብን መናገር እንዳለብኝ ብቻ ነው የገባኝ።
ከፍቅሩ የተነሳ ሊያምናት አልፈለገም። እንደውም አንቺ አታደርጊውም ብሎ ተከራከራት፣ ሞገታት እንጂ። ታዲያ እሷን ለቀናት ማጣት ዘመናትን ያህል የሆነበት ሮቤል በራሱ ጊዜ ራሱ ይቅርታ ጠይቆ የሜሮንን ሕሊና ወቀሳ ጭራሹኑ ቆለለው።
ምንም በላይ የህመም ህመም የሆነብኝ ይቅርታ እንዳደረገልኝና ደካማ ጎንሽንም ችዬ አብሬሽ መኖር አለብኝ ብሎ ፍቅራችንን እንድንቀጥል ከነገረኝ ቀን ጀምሮ ነው።
እኔ ለአንተ የምገባ ሰው አይደለሁም ብላ በትገቢኛለሽ አልገባህም፣ በትገቢኛለሽ አልገባህም ክርክር ያ የፍቅር ታሪክ ተቋጨ።
እና እውነት እንደሆኑ ነግሬው ብቻ ትቻው እንደሄድኩ ነው ማስታውሰው።
ታዲያ በአደባባይ ቀርባ ይቅር ማለቷ ምንም እንኳ የሰራችው ስህተት ከባድ ቢሆንም ይቅር ሊያሰኛት ይችል ነበረ። በእርግጥ ሮቤልም ይቅርታውን አልነፈጋትም። እንደውም ቀድሞ ይቅርታ ጠየቀ እንጂ ሳትጠይቀው ይቅርታ አድርጎላታልና። እዚህ ጋር ግን እኔ ጥያቄ አለኝ። እንደተናገረችው ባለታሪኳ ከዚህ በፊት ይቅርታ ጠይቃ ታውቃለች። ታዲያ እሷ ይቅርታ ብላ እሱም ይቅር ካላት በአደባባይ በድጋሜ ነውሬን ፀሐይ ትሙቀው ዓለሙም ይወቀው ማለቷ ለምን አስፈለገ? በ mainstream media ሊያውም በቴሌቪዥን ስርጭት ማግጫለሁ ብላ ሊያውም ደግሞ ያለ blurred effect ፊት ለፊት በቲቪ መውጣቱ ያን ያህል አስፈላጊነቱ አልታየም። በየዩቲዩቡ የሚቀርቡትን እንተዋቸውና ያው እነሱ ጨላቸውን እየሰበሰቡ ስለሆነ ማለት ነው። ነገር በቴሌቪዥን ጣቢያ እንዲህ አይነት ታሪኮች በአደባባይ ያለ እፍረት ሊያውም አይን ቁልጭ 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 እየተደረገ መቅረቡ ነገርየውን ቀላል አድርገው ሰው ሁሉ ማጋጭ እንዳይሆንና ያለ እፍረት በአደባባይ ይቅርታ እንዲጠይቅ የሚገፋፋ ፕሮግራም እንዳይሆን ጥንቃቄ ያስፈልጋል እላለሁ። በአጠቃላይ ለባለ ታሪኳ መልካም እድል እንዲሆንላት እመኛለሁ። ሌላው በሸራተን አዲስ ሆቴል በመልኬ ምክንያት፣ ኢትዮጵያዊ በመሆኔ ምክንያት የዘረኝነት ጥቃት በሀገሬ ላይ ደርሶብኛል ትላለች ወዚ ወርልድ።
'Cause I'm so emotional. አልቅሽ አልቅሽ ብሎኛል።
ወዚ ወርልድ እንደምናውቅ ወጣ ያለ ነገሮችን በማድረግ የምናውቃት ታዋቂ እንስት ናት። ወዚ በሸራተን ሆቴል መዝናናት ላይ በነበርኩበት ሰዓት ባጋጠመኝ ችግር የዘረኝነት ጥቃት ደርሶብኛል ብላለች። በኢንስታግራም live በመግባትም ያጋጠማትን ክስተት እንደሚከተለው አቅርባለች።
Specifically for diaspora people that wants to live in Ethiopia for real or that loves their country and so ነጮች የተቀመጡበትን table ስለነካሁኝ instead of ጫማዬ stuck ሆኖ ነው የወደኩት። Instead of picking me up እኔ እንደ ማንሳት ማለት ነው። He said, "Get up and get out." Then even the singer Veronica, she said, "Stop." She asked him because I was dancing by her song, right? And but she's very sweet. She's a very nice lady, girl, whatever. And bouncer he didn't want to hear me because ነጮች ስለሆኑ table ኡ ላይ። Imagine feeling discriminated. በአሜሪካ እናንተ discrimination አለ ትላላችሁ፣ በራሳችሁ ሀገር በምትኖሩበት imagine ለነጩ ሲያግዝ። So ወጣሁኝ። አሽሩካ actually አሽሩካ ዩቲዩብ ላይ ታውቁታላችሁ፣ እሱም ነበረ። So everybody's confused። አሽሩካ ነው ያነሳኝ እንደውም። ከዛ ጫማዬ stuck ሆኖ ነው፣ we keep explaining to them፣ ጫማዬ ጫማዋ ቀዳዳ ውስጥ ገብቶ ነው የወደቀችው ይሉታል። He's like, "No." Then I told the people, "Hey, if I spilled anything ወይ ደግሞ ካፈሰስኩ ከእንትን ካልኩ ከፍላለሁ ስል do you know what the bouncer said? ዘበኛ እውነት መጥፎ ሰው መጥፎ ነገር ያናግራሉ። ዘበኛ ሁሌ ዘበኛ ነው፣ አያልፍለትም። I swear to God. He said, "እነዚህ ሰዎች ምን እንደሆኑ ታውቂያለሽ? አንቺ ለእነሱ ልትከፊ?" ብሎ ሳቀ። ነጭ ስለሆኑ ብቻ።
በብዙ ጊዜ በእኛ ሀበሾች ላይ የሚታይ ብዙ ነገሮች አሉ። ለነጮች ቅድሚያ መስጠት፣ ከነጭም ደግሞ ጥቁርም ሆኖ ደግሞ ዲያስፖራ ከሆነ ለነሱ ቅድሚያ መስጠት ነገሮች አሉ። እንደዚህ አይነት ቦታዎች፣ መዝናኛ ቦታዎችም ሴቶች ሲገኙ በሌላ angle የሚታዩበት ነገርም አለ። ግን እዚህ ጋር ወዚ ያለችው ነገር ልክ ቢሆንም በአንድ ሰው ምክንያት እንደዚህ ብዙ ሰዎች ላይ የሚደርስ መልእክትን ግን share ባታደርገው ወይም ደግሞ personally ለሸራተን ሆቴል ያጋጠማትን ክስተት መናገር ብትችል ጥሩ ነበር ብዬ አስባለሁ። ምክንያቱም ይህንን ተመልክተው ብዙ ቅሬታ የሚያደርባቸው እንደዚሁም ደግሞ ሀገራቸውን ጭራሹ ላለመምጣት የሚፈልጉ ሰዎችን ምክንያት መስጠት ይሆናል ብዬ አስባለሁ። እና እዚህ ላይ ግን ምንም ቢሆን ዘበኛ ዘበኛ ነው ያለችው ንግግር ፍጹም አልተመቸኝም እና ይሄ ነገር ባይሆን ጥሩ ነው። በአጠቃላይ ላጋጠመሽ ነገር ክስተት እናዝናለን። ነገር ግን ጉዳዩን እንደዚህ በአደባባይና ትልቅ issue አስመስሎ መውጣቱ ምናልባት ትልቅ issue ሊሆን ይችላል። ነገር ግን እርምት ለመውሰድ ወይም awareness ለመፍጠር ያደረግሽውን ጥረት ብታሳይ ቀላል ነው ብዬ አስባለሁ። ለማንኛውም እስቲ ምን አይነት አስተያየቶች ተሰጡ የሚለውን ነገር እንመልከት። አንቺም መንዘባለሉና overact ማድረጉን አበዛሹ አበዛችሁ። Actually በምርጫዋ ተዝናናች። ከዛ በኋላ ግን አሁን እሷ ያለችው ነገር እንደዚህ ተዝናናው ተንዘባ ምናምን ሳይሆን የደረሰባትን ጥቃት የተናገረችው እና ይህ ሰው ራሱ መጠርጠር አለበት። ይሄ ነጭ አሽቃባጭ ሳይሆን አይቀርም። ከ2 ዓመት በፊት ሄጄ ታክሲ ሹፌሩን እኛ መሃል አስወርዶ፣ እኛም መንገድ መሀል አስወርዶ ነጫጭባዎችን ሲያሳፍር የተሰማኝ ልክ እንዳንቺ እውነትም ነጫጭባ ግን ይሄ ወንጀል ነው። እንደዛ ያደረገውን ታክሲ ሹፌር ፈልጉና ያዙልን። ጉድ አስወርዶ ነጫጭባዎችን። ወይኔ ወይኔ፣ እነ ምኒልክ ሀገር፣ ወይኔ ባልቻ ሳፉ። አሁን ስለተከታተላችሁ አመሰግናለሁ። ለዚህ ቻናል አዲስ ሆናችሁ ባካችሁ subscribe አድርጉ። እስቲ subscribe አድርጉ። ጣታችሁ አይቆረጥ፣ እዛው አይቀር። በቃ ነካ ነው ነካ subscribe። ከዛ እዚች ጋር subscribe ታረጋለ። ከዛ እዚች ጋር ደውል ትትላለ። ከዛ እዚህ ደግሞ like ታረጋለ። በቃ ይሄ ነው። ደግሞ ካላችሁ ሀሳብ አስተያየት comment ላይ ጻፉልኝ። ያ ነው። እስካሁን ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።